አቦል ዜና ሐምሌ 6 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቀምሳችሁ። በኮንዶሚኒየም ዕጣ መጭበርበር ጉዳይ ታስረዋል የተባሉት ከፍተኛ ኃላፊ አልታሰርኩም አሉ። ሪል ስቴቱ ውልና ግንባታውን አቋረጠብን በማለት ቤት ገዢዎች ቅሬታና አቤቱታቸውን አሰሙ። ግብጽ ኢትዮጵያን ከውሃ ሙሌት ለማቀብ ባደረገችው ጥረት ክፉኛ ተሸንፋለች ተባለ። የመንግስት ጸጥታ ኃይሎች በቤንሻንጉል አሸባሪዎች ተይዞ የነበረውን ቀበሌ ነጻ ወጡ። ኢትዮጵያ የዓለምን ግማሽ ያክል ሕዝብ ከሚይዙ ጥቂት ሀገራት ውስጥ ተመደበች። በኮንዶሚኒየም ዕጣ መጭበርበር ጉዳይ ታስረዋል የተባሉት ከፍተኛ ኃላፊ አልታሰርኩም አሉ። ከ20/80 እና 40/60 የጋራ መኖሪያ ቤቶች ዕጣ ጋር በተያያዘ በተፈጠረ ችግር የተጠረጠሩ ባለሙያዎችና አመራሮች በቁጥጥር ስር እንዲውሉ መደረጉን የአዲስ አበባ አስተዳደር መግለጹ ይታወቃል። ከዚህ ጋር በተያያዘ ወይዘሮ ያስሚን ውሃረቢ በቁጥጥር ስር ውለዋል ተብሎ መረጃ ሲሰራጭ ነበር። ነገር ግን በምክትል ከንቲባ ማዕረግ የአዲስ አበባ ቤቶች ልማት ቢሮ ኃላፊ የሆኑት ወይዘሮ ያስሚን ውሃረቢ በቁጥጥር ስር ውለዋል ከተባሉት ግለሰቦች መካከል እንዳልሆኑ አቦል ዜና ከቅርብ ሰዎቻቸው አረጋግጧል። ወይዘሮ ያስሚን የአዲስ አበባ ከተማ አስተዳደር የካቢኔ አባል እንዲሁም የሕዝብ ተወካዮች ምክር ቤት አባል ሲሆኑ የምክር ቤቱ አባል መሆናቸው በግልጽ ሂደት ካልተነሳ በስተቀር ያለመከሰስ መብት እንዳላቸውም ይታወቃል። ሪል ስቴቱ ውልና ግንባታውን አቋረጠብን በማለት ገዢዎች ቅሬታና አቤቱታቸውን አሰሙ። በአዲስ አበባ ከተማ ቂርቆስ ክፍለ ከተማ ወረዳ 7 ልዩ ቦታው ቦሌ ደንበል ህንፃ ጎን የሚገነባው ሪል ስቴት ደንበኞቹን ሳያማክር ውልና ግንባታውን ማቋረጡ ከፍተኛ ቅሬታና ሀዘኔታን ፈጥሯል። ሪል ስቴቱ የን ኮማንድ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር የተባለ ሲሆን ደንበኞቹ ለከፍተኛ እንግልትና ኪሳራ መዳረጋቸውን ለአቦል ዜና ገልጸዋል። ከ7 ዓመት በፊት ከብዙ ጉዳያችን ቀንሰንና ቆጥበን ከፍተኛ ገንዘብ ከፍለን ከሪል ስቴቱ ለሱቅ የሚሆን ቤት ብንገዛም በየጊዜው በውላችን መሰረት ክፍያ እየከፈልን ብንቀጥልም ሰርቶ ሊያስረክበን አልቻለም። ጭራሽ ከአቅሜ በላይ ሆኖ መስራት ስላቃተኝ ገንዘባችሁን ውሰዱ እያለን ነው። ከ7 ዓመት በፊት ጀምሮ በየጊዜው ስንከፍል የነበረውን ገንዘብ አሁን ላይ ውሰዱ ሲል ምንም እፍረት አልተሰማውም ይላሉ ከሪል ስቴቱ ቤት የገዙ ደንበኞች። የሪል ስቴቱ ባለቤት የንኮማን ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር በመሃል አዲስ አበባ ቦሌ ከደንበል ህንፃ አጠገብ የጀመረውን ግንባታ በማሳየት ነበር ለደንበኞች ሱቅና ቤት መሸጥ የጀመረው። ሱቅ የገዙ ደንበኞች ከሪል ስቴቱ ጋር የገቡትን ውላቸውን እንዳሳዩን ሪል ስቴቱ ከአዲስ አበባ ከተማ በሊዝ ይዞታነት በያዘው ስፍራ ላይ ለቅይጥ አገልግሎት ህንፃ የሚሆን 23 ወለል ከፍታ ያለው ህንፃ ለመስራት እቅድ ነበረው። ከ2007 ዓ.ም ጀምሮ በ28 ወራት ውስጥ ህንፃውን ገንብቶ ቤቱን ለገዢዎች ለማስረከብ ተዋውሎም ነበር። ቤትና ሱቅ የገዙ ደንበኞችም ውሉን ሲፈርሙ የቤቱን ዋጋ ከ20% ጀምሮ ከፍለዋል። በየጊዜውም በውል ስምምነቱ መሰረት እየከፈሉ ግዴታቸውን እንደፈጸሙና እየፈጸሙም እንዳለ ተረድተናል። ሆኖም ግን ገንቢውና የሪል ስቴቱ ባለቤት የንኮማንድ ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ግንባታውን አቋርጧል። ደንበኞቹ ከዛሬ ነገ ግንባታውን ቀጥሎ በውሉና በከፈሉት መሰረት ያስረክበናል በሚል በትዕግስት ቢጠባበቁም የውሃ ሽታ በመሆን ዓመታት እንደተቆጠሩ ይናገራሉ። አቦል ዜናው በስፍራ ሄዶ እንዳረጋገጠው በተባለው ስፍራ ሪል ስቴቱ ለሱቅ የሚያስገነባውን ህንፃ በጅምር አስቀርቶታል። ሆኖም ካጠገቡ ሌላ ህንፃ በዚሁ ሪል ስቴት አስገንቢነት በመገንባት ላይ ነው። ጀምሮ የተወውንና ከፍተኛ ቅሬታ የተፈጠረበትን የሱቅ ህንፃ ግንባታ ለምን እንዳቋረጠ ትክክለኛ መረጃ ሊነግረን የሚችል አካል በስፍራው ማግኘት አልቻልንም። የሪል ስቴቱ ደንበኞች ባነሱት ቅሬታ ላይ የንኮማን ኮንስትራክሽን ኃላፊነቱ የተወሰነ የግል ማህበር ስልክ ላይ ደጋግመን ብንደውልም በአካል ለማግኘት ብንሞክርም ማግኘት አልቻልንም። ምናልባት ከዚህ ዜና በኋላ ሪል ስቴቱ የሚሰጠው ምላሽ ካለ የምናስተናግድ መሆኑን እንገልጻለን። የመንግስት ጸጥታ ኃይሎች በቤኒሻንጉል አሸባሪዎች ተይዞ የነበረውን ቀበሌ ነጻ አወጡ። የመንግስት የጸጥታ ኃይሎች በቤኒሻንጉል ጉሙዝ ክልል ካማሺ ዞን ምዥጋ ወረዳ ለአንድ ዓመት በታጣቂዎች ስር የቆየውን ደደሴ ቀበሌ ትላንት እንደተቆጣጠሩ ኢትዮጵያን ኢንሳይደር ዘግቧል። ጸጥታ ኃይሎች ቀበሌውን ነጻ ያወጡት ከአማጺው የጉሙዝ ህዝቦች ዲሞክራሲያዊ ንቅናቄ ታጣቂዎች ጋር ውጊያ ካደረጉ በኋላ እንደሆነ ከምንጮቹ መስማቱን ዜና ምንጩ አመልክቷል። ሌሎች የወረዳው አምስት ቀበሌዎች ግን ገና በታጣቂዎች ቁጥጥር ስር ናቸው ተብሏል። ግብጽ ኢትዮጵያን ከውሃ ሙሌት ለማቀብ ባደረገችው ጥረት ክፉኛ ተሸንፋለች ተባለ። ደቡብ ሱዳናዊው ታዋቂ ጸሐፊና የሬድ አርሚ ፋውንዴሽን ሊቀመንበር የሆነው ደንግ ቦል ግብጽ የህዳሴ ግድብን ጉዞ ለመግታትና ኢትዮጵያን ለማተራመስ በደቡብ ሱዳን በቀጣይ ልትወስዳቸው ስለምትችለው ነፍስ ቀጣፊ እርምጃዎች ለሱዳን ትሪቡን ጽፏል። በዚህም ግብጽ ኢትዮጵያን ከውሃ ሙሌት ለማቀብ ባደረገችው ጥረት ክፉኛ ተረታለች ሲልም ምልከታውን ገልጿል።
ለዚህ ምክንያቱ ኢትዮጵያ ሁለት ወሳኝ ኃይል አላት፣ ንቁ ወታደርና ሰፊ ሕዝብ። ኢትዮጵያን ለማዳከም የምትችለውን ሁሉ የምታደርገው ግብፅ ደም አፋሳሽ በሆነ የውክልና ጦርነት በኩል ጥቅሟን ለማስከበር ቢሊዮን ዶላሮች ለደቡብ ሱዳን መንግስትና ግለሰቦች ለመስጠት ቆርጣ ተነስታለች ብሏል ታዋቂው ሱዳን ትሪቡን። ግብጾች ሀገሪቱን ለመቆጣጠር ያደረጉት ጥረት ከሞላ ጎደል በሁሉም የደቡብ ሱዳናውያን ሕዝብ ውድቅ ሆኖባቸዋል። ይህን ካወቁ በኋላ ግራ ተጋብተዋል ሲል ጽሑፉን አስፍሯል። ኢትዮጵያ የዓለምን ግማሽ ያክል ሕዝብ ከሚይዙ ጥቂት ሀገራት ውስጥ ተመደበች። የተባበሩት መንግስታት ድርጅት በመጪው 30 ዓመታት የዓለምን ግማሽ ሕዝብ ቁጥር ይይዛሉ ያላቸውን ስምንት ሀገራት ይፋ ያደረገ ሲሆን ኢትዮጵያ፣ ግብፅ፣ ኮንጎ፣ ናይጄሪያ እና ታንዛኒያ ከአፍሪካ ሀገራት በዝርዝር ውስጥ ተካተዋል። እንዲሁም በሚቀጥለው ዓመት ቻይናን በመብለጥ በዓለም ብዙ ሕዝብ የሚኖርባት ሀገር የምትሆነው ህንድ እንዲሁም ፓኪስታን ከስምንቱ ሀገራት መካከል ናቸው። ህንድ 1.4 ቢሊዮን ሕዝብ በመያዝ ነው በህዝብ ብዛቷ ለዓመታት የዓለም ቁንጮ ሆና የቆየችውን ቻይናን የምትበልጠው። ክቡራን አድማጭ ተመልካቾቻችን፣ ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።